بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? እነሆ በአላህ ስብሓነሁ ወተዓላ ፈቃድ ፕሮግራማችንን ጀመርን። ሚዛን ፕሮግራም እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ከዚህ በፊትም በነበሩ ፕሮግራሞችም ከኛ ጋር አብሮነታችሁን እያሳያችሁንም ስለነበር እጅግ እጅግ አድርገን እናመሰግናለን። ዛሬም እንግዲህ እንደተለመደው ከዚህ በፊት የጀመርናቸውን ርዕሰ ጉዳዮች የምንቀጥልበትና ሀሳቦች የምንለዋወጥበት ሰዓት ላይ ደርሰናል። እናንተ እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት ከሚዛን ጋር እንድታሳልፉ ግብዣችን ነው የሚሆነው። ሚዛን ጀመረ። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ሚንበር ቲቪ ላይ የሆናችሁ ፕሮግራማችሁን እየተከታተላችሁን ስለሆነ እናመሰግናለን። ከዚህ በፊት እንግዲህ ስናነሳቸው የነበሩ ሀሳቦች ነበሩ። የእስልምና ልዩ ባህሪያትን من خصائص الإسلام ን በዝርዝር ሀሳቦችን እያነሳን ነበር። ከረባንያን አይተናል። ከዛ ቀጥሎ ደግሞ ሁለተኛው ርዕሰ ጉዳይ ሰፋ ባለመልኩ እየኖርንበትም ያለነው ስለሆነ እሱን ሰፋ አድርገን እየተመለከትን ነው። እሱም ኢንሳንያ ብለን የጠራነው ነው። ሰብአዊነት የእስልምና ልዩ መለያ ነው። ይህኛውም ሰብአዊ ነው ብለን ስንል ዋና መነሻው ያደረግነው የእስልምና ሃይማኖቱ የሃይማኖቱ ህግጋት፣ አስተምህሮቱ በአጠቃላይ ማዕከሉ ያደረገው ሰው የሚባለውን ፍጥረት እንደሆነ ከሱ ተነስቶ ነው ወደ ሌሎቹ ቅርንጫፍ እየሰራ የሚሄደው ብለን አንስተናል። የሰው ልጅን እንግዲህ እንደ ሰውነት ትሪት ሲያደርገው የሰው ልጅ ተመችቶት በምድር እንዲኖር መብቱ ተጠብቆለት የመኖር መብቱ ተጠብቆለት ተረጋግጦለት እንደዚሁም ደግሞ ክብሩ ተረጋግጦለት ተከብሮለት እንዲኖር ማስቻል የእስልምና ሀደፍና ዓላማ እንደሆነ ተመልክተናል። ባለፉት ሳምንታት ስናነሳ እንግዲህ የሰው ልጅ ክብሩ መጠበቅ አለበት። ክብሩ በምን አይነት መልኩ ይጠበቃል? የሰው ልጅን ክብር ሊነኩና ሊያጎድፉ የሚችሉ ጉዳዮችን ከመተግበር እንዴት መታቀብ አለብን የሚሉ የቁርአን አንቀጾችንና ሀሳቦችን እንደዚሁ አንስተን ተወያይተናል። ዛሬ ደግሞ በቀጣይነት የምናነሳቸው እንግዲህ የሰው ልጅ በዋነኝነት ልክ እንደ መሰረታዊ አስፈልጎት ከሚፈልጋቸው ነገሮች መካከል የሆኑት ለምሳሌ እንደነ ነጻነትን ይመስል ነጻነት ለሰው ልጅ ምን ያህል ዋጋ አለው? ነጻ መሆን ምን አይነት ዋጋ አለው? እንዴትስ ነጻነቱ ይከበራል? የሰው ልጅ እኩልነትን በተመለከተ አንዱን ከአንዱ አበላልጦ የአንዱን ዋጋ ከፍ አድርጎ የአንዱን ዋጋ ማሳነስ በእስልምና እንዴት ይታያል? እስልምና ይህንን እንዴት አድርጎ ነው ያስተናገደው የሚለውንም ጭምር እንመለከታለን። በአጠቃላይ ግን የኢንሳንያ የሰው ልጅ እስልምናን ቢቀበል እስልምና ውስጥ ያለውን የኢንሳንያ ወይም የሰብአዊነት መርሆች ቢያከብር ምን አይነት ነገሮች ይገኛሉ፣ ምን አይነት ፍሬዎች አሏቸው የሚለውን ነው እንግዲህ በዋነኝነት ዛሬ የምንዳስሰው። እሱን እንግዲህ ሼኻችን እንደተለመደው ዛሬም ሰፋ አድርገው ያብራሩልናል ማለት ነው። ሼኽና አህለን ወሳህለን፣ እንኳን ደህና መጡ በድጋሚ። ጀዛኩሙላህ ኸይር። እንግዲህ ባለፉት ሳምንታት ስናነሳቸው የነበሩ ሀሳቦች ነበሩ። እንግዲህ ባለፈው ሳምንት ትንሽ ጠንከር ብለን ያለንበትን ጊዜያዊ ሁኔታ በዝርዝር ለማየት ሞክረን ነበር። አልሐምዱሊላህ። ዛሬ እንግዲህ من ثمرات الإنسانية في الإسلام እሱን በዋነኝነት ለመመልከት እንሞክራለን። እዛ ውስጥ ያሉ ሌሎች አስተሳሰቦች የሌሏቸው ቢኖሯቸውም በሚፈለገው መልኩ የሌላቸው የሆነ ስርዓት አለ። እሱን የምንቃኝ ነው የሚሆነው። መድረኩን ለእርስዎ ልልቀቅ።
طيب، بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين وأصلي وأسلم على الحبيب قائدنا ومعلمنا رسول الله المصطفى المبعوث رحمة للعالمين وعلى آله وصحبه وسلم أجمعين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما لم نعلم وانفعنا بما علمتنا. اللهم زد علينا علما. رب اشرح لي صدري واحلل عقدة من لساني. ባለፈው ሳምንት እንዳነሳ ነው خصائص الإسلام العامة ኢስላም ከሌሎቹ አስተሳሰቦች ከሌሎቹ ሃይማኖቶች ما يتميز به የሚለይባቸው ብለን ነው። ከነዛ ውስጥ አንዱን ረባንያ ብለናል። ሁለተኛው ኢንሳንያ፣ የሰብአዊ humanity አለው፣ ከሌሎቹ ይለያል። በዚህ ጉዳይ ላይ በቂ አስተምህሮት አለው ነው መነሻችን። በዚህ ላይ ተንትነን እንትን ብለናል እና ብዙ ነገሮችን አይተናል። ዛሬ ግን ምንድን ነው እዚህ ጋር humanity ወይም ኢንሳንያን እስልምና ሲያስተምር መብደኦቹ ምንድን ናቸው? እሴት አድርጎ መነሻ አድርጎ እሴት አደረገው ምንድን ናቸው? እና ወይም ደግሞ ተመራቱ ውጤቱ ምንድን ነው ሊሆን የሚችለው? እነዚህም በማስተማር እንደዚህ መሆን አለበት፣ እንደዚህ መሆን አለበት ከተባለ ምንድን ነው የሚፈልገው ሲባል በሰው ልጆች መካከል ወንድማማችነትን መፍጠር ነው። ኢኻእ የሚባለውን ማሳየት ነው። ይሄንን ነው። ሁለተኛው እኩልነት የሚለው ነው። ሰው የሚለው ሰው በመሆኑ ብቻ ጥቁር ከነጭ ቀይ በምናምን ሳይሆን ሰው እኩል ነው። ሰው ከዛ ነፃነት አልሑርያ፣ እነዚህ ናቸው የሚመጡት ውጤቶች። የ human right እንትን የሚለው ወይም ደግሞ ኢንሳንያን የምታስብለው ከነዚህ መነሻ ነው ማለት ነው። ይሄ ነው በዋነኝነት ደረጃ በኢስላም ገና ነቢዩ ሰለላሁ ዐለይሂ ወሰለም በአረቢያን በረሃ ላይ ይሄን ሀሳብ ይዘው ሲመጡ በዛን ጊዜ የነበረው ማህበረሰብ ሰው በአደባባይ የሚሸጥ የሚለወጥበት፣ ጉልበተኛው ጉልበት የሌለውን የሚገልበት፣ የሚያሰቃይበት፣ የፈለገውን ወደ ፈለገው ነገር የሚያደርግበት፣ ንብረቱን የሚቀማበት፣ አምልኮት ጣዖቶች የየግል የየቤት ሁሉ ሳይቀር አላህ የተረሳበት ነበርና ይሄ ሁሉ በጣም ትላልቅ ግዙፍ የሆነ ብክለት ባለበት ቦታ ላይ ነው ይህን ይዘው የመጡት፣ ይህን ሀሳብ ይዘው የመጡት። ያው ያ ብርሃን ያ ኑር እስከቀጠለበት ጊዜ ድረስ ቀጠለ። በሆነ ቦታ ላይ እስልምናው እንደቀጠለ ነው እና ለሁ ለሐፊዙን ስለሆነ practically ግን ምድር ላይ ላታገኘው ትችላለህ። ዞሮ ዞሮ ኢስላም ላይ ያለውን የእሱን ኸሳኢስ ነው ማንሳት የፈለግነው። المبدأ الإخاء البشري ሰው ሰው በመሆኑ ብቻ ወንድሙ ነው። ምንድን ነው እንትኑ ማስረጃው? ሰው ሶስት ወንድማማችነት አለ። እነዚህ አንደኛው ወንድማማችነት ሰው ሰው በመሆኑ ሰብአዊ ወንድማማችነት ትለዋል። በሰብአዊ ወንድምህ ነው። ምን ሲባል يا أيها الناس اتقوا ربكم الذي خلقكم من نفس واحدة፣ الذي خلقكم من نفس واحدة። أيها الناس ነው፣ ሰው ነው ያለው አላህ ሲጠራ እናንተ ሰዎች ሆይ ነው ያለው። እናንተ ሰዎች ሆይ ሲል ነጭ፣ ጥቁር፣ አጭር፣ ረጅም፣ አፍሪካ፣ ኤዥያ፣ አረብ ምናምን የሚባል ነገር ሰዎች ሆይ በሙሉ የፈጠራችሁን ጌታ ፍሩት። ያ የፈጠራችሁ ጌታ خلقكم من نفس واحدة ከአንዲት ነፍስ ነው የፈጠራችሁ። ከአንዲት ነፍስ ነው የፈጠራችሁ። وبث منهما رجالا كثيرا ونساء። ከዛ ነው ወደ ምድር ይህ ሁሉ ሰው የሚባለው ነገር የመጣው። ስለዚህ አንዷስ የመጀመሪያዋ ነፍስ የእሷ ተሰልሱል የልጅ ልጆች ተሰልሱል ነው።
የልጅ ልጆች ነን።
ስለዚህ ዲኤንኤ ያለው ማለት ነው። የአንድ ሰው በ percent ኡ ነው የሚቀንሰው። እንደው አሁን እንደውም በአዲሱ አሁን ባለው አዲስ የፈረንሳይ ሳይንቲስቶች እንትን በሚሉት አንድ ሰው ላይ ማንኛውም ሰው ላይ ተመሳሳይ የሆነ ነገር አለ። ምናልባት እንትኑ ሊሆን ይችላል የሚለየው እንጂ። ስለዚህ ወንድምህ ነው ማለት ነው። ይሄ ነው የእስልምና መብደው። ከአንድ ነው የመጣኸው፣ መነሻ ሌላ ምንም ነገር የለውም። የመጣኸው ከአንድ ነው። ሂዶ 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 እንትን ያደረግከው ሰብአዊ ወንድማማችነት። ከዛ እንደገና ሃይማኖታዊ ወንድማማችነት፣ ከዛ የቤተሰባዊ
የቤተሰባዊ የደም ወንድማማችነት።
እነዚህ እንዲቀጥሉ ይፈልጋል። ምንድን ነው የሚለው ቁርአኑ ላይ يا أيها الذين የሚለው ላይ ምንድን ነው? واتقوا الله الذي تساءلون به تتساءلون به ያን አላህን ስለሱ የምትነጋገሩበት የምታወሩለት የሆነውን ጌታ እሱን ፍሩ። እንዲህ ነው እንዲህ አድርጎ እንዲህ ፈጥሮ ትል የለም አላህ ነው እንዲህ ያለው ሁሉን ስለሱም ፍሩት። والأرحام ዝምድናንም እንዳትቆርጡ እሱም ፍሩ። የትኛውን ዝምድና?
ሶስቱም የዝምድና አይነቶች አሉ። የመጀመሪያው የሰብአዊ ወንድማማችነት አሁን ያወራህ من نفس واحدة የመጣችው ማለት ሰው የሚበላውን ሰው ከሰው ከሚለው ወንድሜ ነው ብለህ እሰብ። ከዚህ ተነሱ። ሌላው እንደገና ሃይማኖታዊ እንትኑ አለ። ምንድነው የሚያገናኘው? ሸሃዳ المبدأ البشري ን አነሳን። مبدأ الديني ላይ ስለዚህ ምን ይሉታል? مبدأ البشري ማለት ሰው በመሆኑ ያገኘኸውን ወንድማማችነት ሃይማኖታዊ ወንድማማችነቱ ያጠነክረዋል እንጂ ሰው አንተ ሌላ ሃይማኖት ስትይዝ ሰው የሚለውን እንድትረሳና እንድትሰርዝ አይደለም ማለት ነው።
ከወንድምነት የሚያርቅህ
የሚያርቅህ አይደለም፣ ሊያስቀጥል በሚችልበት መልኩ ነው እንትን ያደረገው ማለት ነው። ይሄ ሀሳብ በእስልምና مجرد قول አይደለም። እስልምና የሚፈልገው ዝም ብሎ ማውራት ወግ አይደለም የሚፈልገው፣ ወንድሜ ነው ብሎ የሚያምን ሰው ነው የሚፈልገው እስልምና።
ወንድሜ ነህ ወንድሜ ነህ ለማለት
ስለዚህ ሙስሊም ከሆንክ ቁርአን አይደል፣ በቁርአን አምናለሁ አይደል ያልከው፣ በቁርአንና በሐዲስ ነው እኖራለሁ አይደል ያልከው፣ ወንድሜ ነው ብለህ እመናለህ። ስለዚህ ወንድሜ ነው፣ ኦሮሞ ወንድሜ ነው፣ አማራ ወንድሜ ነው፣ ቻይና ወንድሜ ነው፣ ኤዥያ ወንድሜ ነው፣ እንትና ወንድሜ ነው፣ እንትና ወንድሜ፣ ከለሩ የተለየ ይሁን፣ ቋንቋ የተለየ ይሁን፣ አስተሳሰቡ የተለየ ይሁን፣ ሃይማኖቱም የተለየ ይሁን፣ ወንድሜ ነው። የኢንሳንያ የሰብአዊ ወንድማማችነት ይህ አስተምሮት እስልምናው ላይ ያለ ይህንኛውን። ስለዚህ ይህን ወሬ እስልምና የሚያወራው مجرد كلام للاستهلاك المحلي أو للتضليل العالمي አይደለም። የዓለም ማህበረሰብን ጆሮ ለመሳብ አስቦ አይደለም። ወይም ደግሞ የሆነን እንትን ለማትረፍ የሆነ ወግ በቃ ፕሮፓጋንዳ ወይም political ትርፍ አይደለም የሚፈልገው። إنما هو حقيقة دينية لا ريب فيه። ይሄ ሃይማኖት ነው። ወንድሜ ነው ብሎ ማመን ሃይማኖት ነው፣ እምነት ነው። ይሄን ነው ማድረግ የፈለገው። ይሄ ከዚህ ተነስቶ ነው ኢኻ ኢንሳንያን ሲያነሳ ወንድማማችነት የሚል ሀሳብ ያነሳው። እና هذا المبدأ የበሸር ያለ የሰብአዊ እንትነቱ ሃይማኖታዊ እንደገና ደግሞ ሃይማኖታዊ ወንድምህ እንትን የሚለው ምንድን ነው? أشهد أن لا إله إلا الله وأشهد أن محمدا رسول الله። ወንድምህ ነው። አለቀ፣ ተቀላቀለ። ወንድምህ ነው። የጠፋ ሊጠፋ ይችላል። የሚጎለው ሊኖር ይችላል። አንተ ዓሊም ልትሆን ትችላለህ። እሱ ጃሂል ሊሆን ይችላል። ሊያጠፋ ይችላል። ሊያበላሽ ይችላል። ትቼዋለሁኝ፣ ይህንን لا إله إلا الله محمد رسول الله አልፈልገውም፣ ካሁን በኋላ ትቼዋለሁ ብሎ ካልሄደ እስከዛ ወንድምህ ነው። እንደገና ያው ወደ ዝርዝር ስንሄድ ማን ነው አምስቱ እስልምና ስድስቱ ኢማን ነው። ስለዚህ ምን አለ አላህ ሱብሓነሁ ወተዓላ? የሰብአዊውን የአዩሃ ናሱን አመጣን። የሃይማኖታዊውን ደግሞ ምንድን ነው ያደረገው? ኢነመል ሙእሚኑና ወንድሞቻችሁ ናቸው። ሙእሚኖች ወንድሞቻችሁ ናቸው። ሐቂቃ ግን ይሄ አያት ምንድን ነው? እንዴት ነው የምንረዳው? ወይም አላህ ምንድን ነው የምንጠረጥረው? አላህን ነው የምንጠረጥረው? እኛ አልገባንም፣ የሆነ ችግር አለብን። ምን ማለት ነው? ኢነመል ሙእሚኑነ ኢኽወቱን ፈአስሊዑ ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ቢፈጠር እንኳ ወኢን ያለው if ማለት ነው። ሁለት ወንድማማቾች ቢገዳደሉ እንኳ አስታርቁ። ማስታረቁ ቀርቶ አይበጅም የሚል ጠፋ እኮ አሁን ዓለም ላይ። ኧረ ተው ትክክል አይደላችሁም። እንዳውም ኧረ እንደው ወንድማማቾች ጠብ አያምርም የተባለ ሰው የታሰረበት ክፍለ ዘመን ላይ ነው። ኧረ አያምርም፣ ጥሩ አይደለም ይባላል እኮ። ኧረ አያምርም፣ ይሄ እንደ ወንድሙን ወንድሙን መግደል አይሆንም። በተለይ ምንም የሚሞቱትንም ሳታያቸው የምትወረውረው መሳሪያ ምን ይግደል ምን ይግደል ሳታቅ፣ ይሄ የውመል ቂያማ የሚባለው ነገር ከባድ ነው። በቀጥተኛ ስትወስደው በየግላችን ስትወስደው ኢነመል ሙእሚኑነ ኢኽወቱን አለዋል፣ ወንድማማች ናቸው፣ ወንድም ነው። ምንድን ነው ታዲያ እኛ የምንፈልገው? ኢነማ ከዛ ወይ እኛ የምንፈልገውን ስም አልጠራም፣ እሱ አልፈልገውም። እሱ የሚፈልገው ሙእሚኖች እነማን ናቸው ብለህ ሀድ ብትጠየቅ ምንድን ነው የምታደርገው? በአንተ ትንታኔ ነው፣ የራሱ ትንታኔ ያለው تؤمن بالله وملائكته وكتبه ورسله واليوم الآخر። ይሄ ወንድም ነው።
ማን ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ አፍሪካ ሊሆን ይችላል፣ ኤዥያ ሊሆን ይችላል፣ ማን ሊሆን ይችላል። هذا ወንድም ይሄንን ቢያንስ ቢያንስ على الأقل ወንድሞቼ ናቸው ብሎ ማመን ይጠይቃል። ወንድሞችህ አይደሉም፣ ጥላቸው፣ ስደባቸው፣ ተመቅኛቸው፣ ግፋቸው የምትል ሀሳብ እሱን አውጥተን መጣል ያስፈልጋል። እስልምና ሙሐረባ የሚያደረገው እሱን ነው ማለት ነው። ከዚህ በመነሳት ነው እንግዲህ እስልምና practically ያሳየው በተግባር አንድ መስጊድ ውስጥ ሰዎች ቢገናኙ ጠቅላይ ሚኒስተር፣ የምን ሚኒስተር፣ የምን ሼክ፣ የምን ዓሊም፣ ሀብታም፣ ድሃ ምናምን ቢገኝ ተገኘበት ሶፍ ላይ ገጥሞ ይሰግዳል።
ሶፍ ላይ ገጥሞ ይሰግዳል። Practically ይሄን በተግባር እያሳየ ነው።
ይሄን እያሳየ ነው። ግን ይሄ ብዙ እንትን አናደርገውም፣ አናስበውም እንጂ በደንብ እያሳየን ነው። ዒባዳዎች ላይ፣ ዑምራም ላይ፣ ሐጅም ላይ የምናሳያቸው ነገሮች ይሄንን እንትን ያደርጋሉ፣ ያመለክታሉ። ስለዚህ በተለይ ሙስሊሞች ላይ ጠንከር ባለ ሁኔታ المسلم أخو المسلم፣ ሙስሊም ለሙስሊም ወንድሙ ነው።
ወንድሙ ነው። لا يظلمه።
ይህ ሃይማኖታዊ ወንድማማችነት የሚባለው ማለት ነው። طيب ምን ማለት ነው? ያንኛውንም እኮ የኢንሳንያውንም واتقوا الله ብሎታል መጨረሻው ላይ። ኢንሳንያ ወንድሜ አይደለም የሚል ሀሳብ እንዳይኖርህ እኮ ነው واتقوا الله ያለው። ዝም ብሎ አይደለም እኮ አያቱን የዘጋበት። ይህንኛው ደግሞ ነቢ ስ ሰለም إنما المؤمنون إخوة ካለ በኋላ ሱረቱል ሁጁራት ላይ المسلم أخو المسلم لا يظلمه ምን ማለት ነው? لا يظلمه ማለት አይሰድበውም፣ አያወግዘውም፣ አያሳድደውም፣ አያባረረውም፣ ምን አይለውም፣ ምን አይለውም ማለት ነው። እኛ ያለንበት የዚህን ገልብጠን يظلمه እንደተፈቀደ አይነት ያክል ነው። እኔ ሰዎች ሲሳደቡ፣ ሰዎች ሲያወግዙ፣ ሰዎች በዚህ በጥላቻ ላይ ሲሰለፉ ዝም ማለቱ ዝም ያሉ ታዋቂዎች ናቸው ተሳዳቢዎቹ። No ማለት አለባቸው። ምን አምር
ሲሰደብ እያዩ መከልከል ያለባቸው
No ነው ማለት ያለባቸው። ይህ አይሆንም፣ ትክክል አይደለም። ለምን ትሳደባለህ? ለምን ትጮህ? ለምን ታወግዛለህ? ለምን የሰው ክብር ታነካለህ? የጠና ነገር ካለው ውረድና እንትን በል። ኪታብ ከሆነ ጎበዝ ከሆንክ ወረድ በልና አንብበህ እንበልና ጻፍና ምድር ላይ አውጣው። እሱም ጽፎ አይደል የወጣው? አንተ አውጣና ወራጅዑ ምናምን ብለህ ታዕሊቅ አድርግ፣ ፈልግ ሐሻ ምናምን መስራት ይሄ ነው የሚሆነው።
አዘጋጅና
አደቡ ይሄ ነው። ጀርህ ወተዕዲል ሙያ አለው ተብሎ መጠየቅ አለ። لا يظلمه ولا يسلمه፣ ለማንም አሳልፎም አይሰጠውም። ስለዚህ أقام على أساسه مجتمعا ربانيا إنسانيا فريدا شعاره እስልምና ረባኒ መለኮታዊ የሆነ ህዝብ ነው የመጀመሪያ ላይ የመሰረተው ያ في عهد رسول الله صلى الله عليه وسلم የነበር። طبق الإسلام هذا الإخاء الرفيع፣ ይሄንን ወንድም ከፍተኛ የወንድማማችነት ሀሳብ እስልምና ምድር ላይ አሳይቷል። መነሻ ሀሳቡ لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንድ ሰው አማኝ በፍጹም አማኝ ሊባል አይችልም ለራሱ የሚወደውን ለሌላ ወንድሙ እስካልወደደ ድረስ የሚል መመሪያ ይዞ ነው ያረጋገጠው። ይሄ ማለት ስትሰደብ አትወድም፣
ስለዚህ አትስደብ ነው።
አትስደብ ማለት ስታወግዝ አትወድም፣ ስትሰርቅ አትወድም፣ ስትዘርፍ አትወድም፣ በቃ ዝቅ አድርገህ ስታይ አትወድም። ያንም አትወደውን ለወንድም እስካልወደድክ ድረስ ማለት ነው። هذه العقيدة انطفأت። ይሄ ሀሳብ ይሄ لا يؤمن أحدكم የሚለው ወይም إنما المؤمنون إخوة የሚለው انطفأت نار العداوة بين الأوس والخزرج። 120 ዓመት የተዋጋ የአውስና የኸዝረጅን ማህበረሰብ እሳት ነበልባል ያጠፋው ይሄ ነው። በአንድ ጊዜ ጠፋና መልሶ ወደ ወንድማማችነት ተቀየረ ማለት ነው። كما رأينا ذلك في المؤاخاة بين المهاجرين والأنصار፣ ከቁረይሽ ከመካ የመጡትን መዲና የመጡትን ወጣቶች አረቦቹን አጀሞቹን ማለት እነ ቢላልን እነ ፋርስን እነ ሰልማንን ከፋርስ ወስዶ እነ ሱሀይብን ወስዶ በአንድ ላይ በአንድ ወንድማማችነት በአንድ እንትን ስር አድርጎ ያሳየ ነው። ያን ነው አሁን የሚፈልገው። ቢላል العبد الحبشي أصبح يعني بمعنى مؤذن ምን ማለት ነው? የማስታወቂያ ሚኒስትር።
የማስታወቂያ ሚኒስትር ሆነ።
ሱብሓነላህ አረጋግ እንደዚህ አድርጎ ነው ያሳየው ማለት ነው። እና هذه الأخوة ይሄ ዓቂዳ ይሄ እምነት اختلاف الجنس የጾታ የ color أو اللون أو القبيلة أو الطبقة أو أي اعتبار بشري መካከላቸው እንዲገባ አልፈቀደለትም። አጠራ። لقد غسل الإسلام الأنفس من أرجاس الجاهلية وطهرها من الغل والحسد والحقد ونقاها من الأنانية والشح والبخل። እስልምና ሲመጣ ይህን ሲሰራ በጃሂልያው ማህበረሰብ ጊዜና የነበረችውን የተበላሸች ልብ ከጥላቻ፣ ከምቀኝነት፣ ከአኩራፊነት፣ እኔ ካንተ የተሻልኩ ነኝ አነ ባይነት፣ ከስስታም ከዚህ አጽድቶ መልካም ስብዕና ያለው ወንድማማችነትን መሰረተ ማለት ነው።
بارك الله فيك። በጣም ከባድ የሆነ ሀሳብ ነው። እንግዲህ ወንድማማችነትን ብንዘረዝረው ራሱን የቻለ ደዋቢጦች ስላሉት እሱን በሰፊው በሌላ መድረክ ላይ ብንመለከተው ጥሩ ነው። ቀጣይ እስኪ አፍታ ረፍት እንውሰድና ስንመለስ ደግሞ የአልሙሳዋ አልኢንሳንያ የሰው ልጅ እኩልነት መገለጫዎችና እስልምና እንዴት እንደሚመለከተውም እሱንም ኢንሻአላህ እንመለከተዋለን። ለተመልካቾች የአፍታ ረፍት እንስጥ ኢንሻአላህ። ተመልካቾቻችን የአፍታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ፕሮግራማችንን እየተከታተላችሁ ለምታደርሱንም ሀሳብ እንደዚሁ ከልብ እናመሰግናለን። ሸኽና፣ ከአፍታ ረፍት በፊት አቁመን የነበረውን ሀሳብ እንቀጥላለን። መብደእል ሙሳዋት ልኢንሳንያ፣ የእስልምና የሰው ልጅ እኩልነትን ያጸድቃል፣ ለዛም ይሟገታል። እንደውም ሌሎች አስተሳሰቦችና አመለካከቶች በተለያዩ የሰው ልጅን እኩልነቱን ሊያጣ የሚችልባቸውን system ኦች ነው በተለያየ አጋጣሚ develop የሚያደርጉት። Economic system ኦችን ብንመለከት ሀብታምና ድሃን ለይቶ የሚያስቀምጥ፣ በመስተንግዶ ደረጃ ራሱ አንዱን ከአንዱ ለይቶ የሚያስቀምጥ የሆነ ስርዓት እንዳለ እንመለከታለን። እና የሰው ልጅ እኩል ነው ስንል በእስልምና ምን ማለታችን ነው?
بسم الله الرحمن الرحيم، الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه وسلم أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني. المساواة الإنسانية የሰው ልጅ እኩል ነው ሰው የሚል ሀሳብ አለ። እስልምና ከሌሎቹ የሚለይባቸው ሌሎቹ አስተሳሰቦች ወይም ሃይማኖቶች የሰው ልጅ እኩል ነው ሊሉ ይችላሉ፣ ሊባል ይችላል። አሁን የምዕራቡ አስተሳሰብ እኩል ነው የሚልባቸው እንትኖች የሚያይባቸው መንገድ የሆነ የሆነ ነገር ይጎለዋል። እሱን አሁን እንትን ስላላደለ ነው። የእስልምና ሙሉ በሆነ ሁኔታ በአግባቡ ያስቀምጣል። ይሄ በዚህ ይለያል ነው። አሁን ዋና ርዕሳችን خصائص ما يتميز به ከሌሎቹ አስተሳሰቦች የሚለይበት እስልምና ነው እያልን ያለ ነው። ሙስሊሞች ምንድናቸው? እሱ ሌላ እንትን ነው። እኛ እስልምናው ነው። ስለዚህ ሙሳዋት مبدأ المساواة الإنسانية الذي قرره الإسلام ونادى به، فأساسه أن الإسلام يحترم الإنسان ويكرمه من حيث هو إنسان። ሰዎችን ያከብራል፣ እኩል ናቸው ይላል። ምን ስለሆኑ? من حيث هو إنسان፣ ሰው በመሆኑ ብቻ፣ لا من أي حيثية أخرى። የሆነ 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 ምክንያት ፈልጎ አይደለም። الإنسان من أي سلالة ከየትኛውም የዘር መነሽ ቢነሳም كان ومن أي لون ምንም አይነት color ይኑረው፣ من أي لون كان من غير تفرقة بين عنصر وعنصر وبين قوم وقوم وبين لون ولون። እከሌ ከከሌ ይበልጣል። ነጩ ሰው ከጥቁሩ፣ ጥቁሩ ሰው ከእንትና፣ አጭሩ ከረጅሙ፣ አረቡ ከአጀሙ ይበልጣል በሚል ሳይሆን من حيث هو إنسان ሰው በመሆኑ እኩል ነው። ይሄን ሀሳብ ምን ቅዱስ ቁርአን ላይ ይላል? يا أيها الناس ነው የሚለው። ሱረቱል ሁጁራት ላይ እናንተ የሰው ልጆች ሆይ። ይሄ ለማን ነው? ለሁሉም የሰው ልጅ። إنا خلقناكم من ذكر وأنثى፣ እኛ የፈጠርናችሁ ከሴትና ከወንድ ነው።
ከአደምና ከሐዋ ማለት ነው። ያው ቅድም በዛ ሱረቱል ኒሳ ላይ የነገረንን ሀሳቡን ነው እንትን ያደረገው። ግን ወጀዐልናኩም ሽዑብ ህዝቦች አደረግናችሁ፣ ወቀባኢል የተለያየ ጎሳም አደረግናችሁ። አንድ አካባቢ ላይ በአንድ በቅርብ ቦታ ላይ ለምሳሌ ሀገራችን ብንወስድ في شعوب ኦሮሞ وشعوب አምሃራ وشعوب ትግሬ وقبائل ወላይታ وقبائل ብዙ የተለያየ ነገር ይኖራል። እንደዚህ ያደረግናችሁ اختلاف ألوانكم وألسنتكم ከለራችሁም ምላሳችሁም እንዲለያዩ አድርገናል። ይሄ ለምንድን ነው የሆነው ሲባል ዒላው لتعارفوا እንድትተዋወቁበት ነው።
አንዱ ከአንዱ ጋር የምትተዋወቅበት የተለየ
አንዱ አንዱ ጋር የምትግባቡበት። ስለዚህ አንዱ ሀገር ስትሄድ ለየት ያለ ባህል ታገኛለህ። የዛ ባህል ከተመቸህ ትወስድና ለዛኛው share ታደርጋለህ። ሌላው ሀገር ስትሄድ ደግሞ የሆነ ገሸል ያለ ነገር ታገኛለህ። የቋንቋ ሁሉ እንትን አለ መወራረስ፣ የሙያ sharing አለ፣ የሀሳብ sharing አለ። ሰዎችን ለምሳሌ ሰዎች ከሰዎች የሚያስታርቁበት፣ የአካባቢ ሰው በጋብቻ ጊዜና ጋብቻ እንዲጸና የሚያደርጉበት፣ አካባቢ ላይ አንድ ሰው ከወሰለተ የሚቀጡበት መንገድ እንዲህ እንዲህ አይነት ነገር ማለት ነው። እንደዚህ እንድትሆን ያደረግነው ነገር ግን እከሌን ከከሌ ይበልጣል የሚባል ነገር የለም። ሁላችሁም እኩል ናችሁ። إن أكرمكم عند الله ነው፣ እናንተ ጋር አይደለም። አላህ ጋር ትልቁ የሚባለው ከእናንተ أتقاكم ነው። أتقاكم አላህን የፈራው ትልቃችሁ ነው አላህ ዘንዳ። إن الله عليم خبير። ይሄ ደግሞ የተፈለገው ምንድን ነው? ሰዎች በማንኛውም መንገድ እዚህ ጋር ለመግባት አላህን ፈሪ እንዲሆኑ በማሰብ ነው። ማለት ዝም ብሎ የተሰጣቸው ተልእኮ በአግባቡ መወጣት ይችላል። إن الله ዓሊም ነው፣ ኸቢርም ነው፣ አዋቂም ነው፣ የውስጥ አዋቂም ነው። ምን እየተሰራ እንደሆነ፣ ምን እያደረግን እንደሆነ፣ ምን እንደምናስብ፣ ምን እንደምንሆን ያውቃል ማለት ነው። ኸቢርና ዓሊም ከሆነ እኔ የዘር ካርድ አለኝ የለኝም የሚለውን መጠየቅ ያለብህ ራስህ ነው። የዘር ካርድ አለኝ ውስጤ፣ ያቺ የዘር ካርድ ሰዎችን ሌሎችን ዝቅ አድርጌ የማይባት ራሴን ከፍ አድርጌ የማይባት ከሆነ እስልምና ያውግዛል። ግን እኔ ዘሬ ከዚህ ከነከሌ ነው ማንነት የመጣሁት፣ እሱ ችግር የለውም። ነቢዩም እኮ እኔ የቁረይሽ ነው የመጣሁት፣
ከቁረይሽ ነው በኒ አድናን ነኝ አሉ።
በኒ አድናን ነኝ አሉ። እሱ ችግር የለውም። لا فخر بي ብለዋል። لا فخر ነው ያሉት አይደል? እኛ ከፍ ያልነን እነከሌ ዝቅ ያሉ ናቸው። እነከሌ እኛን እያወገዙን ስለሆነ እኛም ማውገዝ ስላለብን ከነሱ ጋር የሚኖረን ግንኙነት fake ነው እንጂ እውነተኛ መሆን የለበትም የሚል ካርድ ከያዝክ ወንጀል ነው። እስልምናው ላይ ነው። ወንድሜ ነው ምንም ማለት አይደለም። እኔ ትግረኛ እናገራለሁ፣ እሱ ኦሮሞኛ ይናገራል፣ እሱ አፋረኛ ይናገራል፣ እኔ አማርኛ እናገራለሁ። ወንድሜ ነው። ሶስቱንም ወንድማማችነት ማምጣት ትችላለህ። እንትን ማለት فقد خطب النبي صلى الله عليه وسلم بمعنى هذه الآية ይህን አያት አስመልክቶ እንደዛኛው ላይ ሐጀተል ወዳዕ ላይ እንደተናገሩት في أوساط أيام التشريق ላይ ነው ይሄን የተናገሩት። يا أيها الناس አሉ إن ربكم واحد ጌታችሁ አንድ ነው። وإن أباكم واحد አባታችሁም አንድ ነው። ألا ስሙ አዋጅ ተጠንቀቁ። لا فضل لعربي على عجمي አረቡ አረብ ካልሆነው አይበልጥም። ولا عجمي على عربي አጀሚው ደግሞ ከአረቢው አይበልጥም። ولا لأحمر على أسود ጥቁሩ ቀዩ በጥቁሩ ላይ ولا لأسود على أحمر إلا بالتقوى። ያንኑ የቁርአኑን ሀሳብ ዘንድ በተን ነው እንጂ ያደረጉት ማለት ነው። إن أكرمكم عند الله أتقاكم። ወይም በሌላ ሐዲስ ደግሞ الناس بنو آدم وآدم خلق من تراب፣ ሰው ማለት የአዳም ልጆች ናቸው፣ የአደም ልጆች ናቸው። አደም ደግሞ የአፈር ነው። ሁላችንም ከአፈር ነን። ስለዚህ ሌላ አዲስ የተፈጠረ እኔ የቅዱስ ዘር አለኝ የኛ እንትን እንትን ነው የእናንተ ጥቁር ስለሆናችሁ የሚለው ሀሳብ በእስላማዊ ሸሪዓ ስነ ጉግ ስለሆነ እኩል ነው። ስለዚህ ከዚህ በመነሳት الإنسان من أي وطن كان ከየትም ሀገር ይሁን وأي بلد كان بلا فرق بين وطن ووطن وبين إقليم وإقليم فالبلاد كلها أرض الله ምድር ሁሏም የአላህ ነች። والناس كلهم عباد الله የሰው ልጅ ደግሞ በሙሉ የአላህ ባሪያ ነው።
የትም ቦታ መኖር ትችላለህ፣ የትም ቦታ መሄድ ትችላለህ። ይሄኛ መሬት ይሄ እንትን እያልክ እንትን የምትልበትን ነገር እስልምና አያየውም። እኩል ነው ነው። وبهذا تسقط كل أنواع العصبية الإقليمية። በጎሳ በአካባቢ እየተነሳ ያሉት ግጭቶችና አለመግባባቶች፣ ዘረኝነቶች በዚህ የእምነት ሀሳብ አንተ ላይ ከጫንከው ይጠፋል፣ ያንኛው ይሄንኛው ይጠፋል ማለት ነው። እና الإنسان فكل إنسان سواسية፣ ሁሉም ሰዎች እኩል ናቸው። وكل المؤمنين إخوة፣ ሁሉም ሙእሚኖች ወንድማማቾች። ولا اعتبار لغنى أو لفقر أو تقديم وتأخير የለውም። ሁሉም አንድ ናቸው። ከዚህ በመነሳት ምንድን ነው የሚሆነው? تسقط الاعتبارات الطبقية፣ ይሄ የደረጃ መለያየት፣ የ class ልዩነት፣ ልዩነት ይወድቃል።
የ class ማህበራዊ ደረጃ ልዩነት
التي قام عليها كثير من المجتمعات قديما وحديثا، والتي أقام عليها بعض الناس فلسفتهم الحاقدة السوداء التي تبني طبقة واحدة يهدم كل الطبقات። አሁን አንዳንዶቹ የ class እንትን ይዘው እኛ የተሻለ ነን፣ እነሱ እኛ ካልመራን እነሱ ሊመሩ አይችሉም በሚል የሚነሳ የጥቁር አስተሳሰብ ወይም ጨለምተኝነት የምታመጣቸው ሀሳቦች በእነዚህ ሀሳቦች ይሰናበታሉ ማለት ነው። እና የሰው ልጅ ሰው በመሆኑ ብቻ ክብር ያለው እኩል ለመሆኑ ማስረጃ በ practical የታየው ረሱሉ ሙስጠፋ رحمة للعالمين صلى الله عليه وسلم አንድ ቀን የሆነ ጀናዛ ሲያልፍ፣ ባጠገባቸው ሲያልፍ قام رسول الله፣ ቆሙ ነቢዩ صلى الله عليه وسلم። فقيل له إنها جنازة يهودي አላቸው። የአይሁድ እኮ ናት፣ የአይሁድ እኮ ናት ሴትዮ አላቸው። ለምን ትቆማለሁ ለማለት ፈልጎ ነው እሱ። فقال أليست نفس አሉት። አየህ፣ ይቻላል አይደለም ያሉት፣ ስር ላይ ሊገባው በሚችልበት መልኩ መልሱ ይሄን መልስ ይሄን ጥያቄ እንትን ሲሉት process ያደርግ أليست نفس አሉት። ምን ማለት ሆነው? ነፍስ አይደለችም? መልሱ ምንድን ነው? نعم ነው አይደል? ነፍስ ደግሞ ምንድን ናት? واتقوا الله ተብሎበታል። واتقوا الله ተብሎበታል። لا مكان إذن لجنس متفوق ولا لشعب مختار። ስለዚህ በዚህ ቦታ ላይ ከሌ ዝቅ ያለ ነው ከፍ ያለ ነው ምናምን የሚል ነገር የለውም ማለት ነው። በዚህ ምክንያት በቀጥታ የእኩልነት የሚለውን practically ሰዎች እኩል ናቸው የሚለውን አሳይተዋል። በሌላ አይነት እንትን ምንድን ነው? قد يتفاوتون في أعمالهم ومناصبهم፣ በስራ፣ በእውቀት፣ በገንዘብ ሊበላለጣሉ ይችላሉ። فيكون منهم الحاكم والمحكوم ይኖራል። ዳኛ፣ ጠቅላይ ሚኒስትር፣ ሰራተኛ፣ ዝቅተኛ፣ መሐንዲስ፣ كبير፣ عالم፣ صغير ሊኖር ይችላል። ጃሂል፣ حارس ሊኖር ይችላል። ነገር ግን بالنسبة للإنسانية قيمة الإنسانية أكبر من قيمة الآخر። በሌላ ቦታ የተገኘው ቂማ የኢንሳንያው ቂማ ስለሚበልጥ በዚህ ምክንያት ሰው በሚለው concept ላይ የዩኒቨርሲቲው መምህር ዶክተርና ዘበኛ እኩል ናቸው።
እኩል ናቸው። ሰው በሚለው መለኪያ።
ሰው በሚል መለኪያ።
እዛ ቦታ ላይ ባለው የስልጣንና የኃላፊነት ደረጃ ግን ሊለያይ ይችላል።
ሊለያይ ይችላል። እሱ መለያየት ሰው የሚለውን እንትን ዝቅ አድርጎና ከፍ አድርጎ የሚያይበት ሁኔታ ሊኖር አይችልም ማለት ነው። ለምሳሌ إن القيمة الإنسانية واحدة للمجتمع، فالعرب إنسان والعجم إنسان والأبيض إنسان፣ አረብ፣ ነጭ፣ ሰው ነው።
ሁሉም ሰዎች ናቸው።
والأسود إنسان፣ ጥቁር ሰው ነው። አሁን ጥቁር ሰው ነው ማለት ያቃታቸው ሰዎች ናቸው ስለ እኩልነት የሚሰብኩት። Practically ያቃቷቸው አንድን ጥቁር በእግሩ ረግጦት ህይወቱ እስከምታልፍ ድረስ ያየንበት የዚህ ክፍለ ዘመን እንትን አለ። የአሜሪካ ነገር ውስጥ የወታደር እንትን እንደ ረግጦ ያዘውና ዓለም የተንጫጫበት ጥቁር በመሆኑ ብቻ ማለት ነው። ይሄ እንዳይሆን ነው እስልምና practically።
ከዚህ በፊት እኔ አንዴ የሆነ ሀገር ላይ የገጠመኝ ነገር እንዲሁ ትዝ ስላለኝ ነው። የሆነ ሀገር ላይ ለስራ ጉዳይ ሄደን ነበርና ከወንድሞች ጋር እንግዲህ የእረፍት ሰዓት ላይ የዋና መዋኘት ስርዓት ነበርና በአጋጣሚ ሆኖ እኛ ዋና ቦታው ላይ ቀድመን ገብተን ነበር እና እኔ ያለሁኝ ጓደኞችም አሉ፣ እየዋኘን የሆኑ ሰዎች ከዋናው አጠገብ ቁጭ ብለው ይጠብቃሉ እና በቃ እኛ ደስ ብሎን እየተዝናናን ነው። በኋላ ቢጠብቁ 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 አንወጣም። ለካ እነሱ ጥቁር የሚዋኝበት የውሃ ገንዳ ውስጥ መዋኘት ስለማይፈልጉ ነው። እንግዲህ ጠበቁ ጠበቁ እንትን አላሉ። ከዛ አስተናጋጆቹን ጠርተው እነዚህን አስወጡልን፣ ከነዚህ ጋር አንዋኝም አይነት ነገር። እኛ ደግሞ ቂማም አልሰጠናቸውም በሰዓቱ፣ እንትን አድርገን ነበርና በኋላ ስናጣራ ለካ እነሱም እንደዚሁ ሲያሓ መጥተው ወይም ለጉብኝት መጥተው ነው እዛ ቦታ ላይ፣ ሌላ ሀገር ላይ ያሉ ሰዎች ናቸው። በሀገራቸው እንደዚህ ነው በቃ ተከቡራላቸው። ከሌላ እነሱ ዝቅ አድርገው ከሚመለከቷቸው የማህበረሰብ ክፍሎች ጋር መመገብ፣ መዝናናት ምናምን አይፈልጉም። እና ጠብቀው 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 ተበሳጭተው ሄዱ። መጨረሻ እኛም አንወጣም ማለት ነው። በኋላ ስናጣራ እንትን ስናደርግ የሌላ ሀገር ሰዎች ግን እንደዚህ በተለይ ከ colonization ጋር በባርነት እንትን ውስጥ ወይም ደግሞ በወረራ ውስጥ የነበሩ ሀገሮች ልክ እንትን ሲሉ react ያደርጋሉ ቶሎ፣ ወይ ለቀው ይወጣሉ ወይ እንትን ያደርጋሉ። እኛ ያው ይሄን ባህል አናውቀውም፣ ይሄን ታሪክ አናውቀውም። ለነጭ እንደዚህ ቆዳው ስለቀላ ብቻ እንትን የምናደርገው ነገር አልነበረም እና practically የገጠመም ነገር ነው። ሰዎች በቆዳ ቀለም የሰው ልጅን ሚዛን ከፍና ዝቅ ማድረግ ይፈልጋሉ። ፀሐይ ቢያጠቁረው ያንን ቀለም immediately ያ ሰውዬ ከሰው ከሚባለው ነገር ማዕረግ ሊያወርዱት የሚሞክሩም ሰዎች እንዳሉ በግልጽ ያየንበት ነገር ነው እና ያው እንደው ገጠመኝን ላንሳሎት ብዬ ነው።
طيب፣ እዚህ ላይ አሁን فقير إنسان ነው፣ رب العمل إنسان፣ عامل إنسان ነው ብለናል። ሰው ነው። ወንድም ሰው ነው፣ ሴትም ሴት ሰው ናት። እዚህ ነው የምናየው። አሁን እኛም ራሳችንን ለማስተካከል ያለብን አንዳንድ ጊዜ የፈህም ችግር ያለብን ይመስለኛል። من حيث الإنسانية ሰብአዊ humanity ላይ ወንድና ሴት እኩል ነው። እሷም ሰው ናት፣ እሱም ሰው ነው። ሰው የሚለው የጎደላን ነገር የለም። ሰው ከሚለው definition ላይ እሱም የጎደለው ነገር የለም። ሰው ነው። የደረጃ የምድብ ይሄ የስራ አይነት የምናምን እሱ በሌላ ጊዜ የምናየውም ሌላ ቦታም ሰርተነዋል እናየዋለን። ሰው ግን إنسانية የሚለውን በ إنسانية እበልጣለሁ ብሎ የሚያስብበት ሁኔታ አለ። ባሪያም ሰው ነው፣ ሑርም ሰው ነው። ما دام كل إنسان ሁሉም ሰው ሰው ከሆነ فهو إذن سواسية كأسنان المشط الواحد እንደ አንድ የማበጠሪያ እንትን ነው የሚታየው ማለት ነው። ምንድን ነው አሁን እንዳልከው አንድ እንትን ላይ ሩሲያ ሀገር የአፍሪካ ተማሪዎች ነበሩና አንዱ አፍሪካዊ አንዲት ሩሲያዊ ወደደና እሷም ወደደችውና ተግባቡ። ከዛ አብሯት ይሄዱ ነበርና በኋላ በጣም ተበሳጭተው እንዴት ከዚህ ጥቁር ጋር ትሄዳለች ምናምን ብለው ልጁን ጠዋት ገለው እሷ የምትመጣበት በር ላይ ጣሉላት። ከዛ ያን ሲያዩ አፍሪካኖቹ ሰልፍ ወጡ። በፍጹም እንዴት እንደዚህ ይደረጋል ምናምን ብለው ወጡ። በዛው ቅጽበት ነጮቹም ሰልፍ ወጡ። ወጥተው ምንድን ነው ያሉት? اخرجوا أيها القرائد القرد إلى غابتكم፣ አገራችንን እናንተ ዝንጀሮዎች ለቃችሁ ወደ ጫካችሁ ግቡ የሚል ሰልፍ ነው ያደረጉት። ምንም የተፈጠረ ነገር የለም። ይሄ መብደእ መነሻ እሴት ያስፈልግሃል፣ መለኮታዊነት። ስለዚህ ሰው ከየት እንደመጣ፣ ለምን እንደመጣ፣ ወዴት እንደሚሄድና ማን እንዳመጣው ካላወቀ እንደዚህ አይነት ወንጀሎችን ይሰራል። ኢስላም በዚህ መልኩ አንጥቶ ነው መቼ ከየት መጣህ፣ ወዴት ነው የምትሄደው፣ ማነህ ብሎ ያሳያል። ከዛ በኋላ ረባንየቱን ካሳየው በኋላ አንተ እኮ ኢንሳን ነህ፣ እነሱም ኢንሳን፣ إنسانية የሚባል ነገር አለ ብሎ ያሳየዋል። ይሄም ማድረግ ደግሞ ይሄ ግዴታ ነው፣ ዲን ነው ይለዋል። ዲን ነው ብሎ ስለሚለው አእምሮ እንትን ያደርጋል። በዚህ ነው ነቢዩም صلى الله عليه وسلم የአረቢያ እንትን ላይ ሲመጡ ከተለያየ ቦታ ከባሪያ፣ ከፋርስ፣ ከሮም፣ ከምናምን ወስደው በአንድ ላይ አንድ ቦታ ላይ አንድ ገበታ ላይ እንዲበሉ እንዲጠጡ እንደውም ስልጣን share እንዲያደርጉ አድርገው አሳዩ። Practically ቢላል رضي الله عنه አዛን ሲያደርግ አይቶ አንድ ሰው እንዴ ብሎ ትንሽ ቅር ያለው ሰው ነበር። ከዛ ይሄ ጃሂልያ ነው አሉት። نزعة من الجاهلية ነው ሲሉት በጣም እንትን አለና ተቆጨ። ይቺ ሀሳብ እንዴት እኔ ጋር መጣች፣ የቀረ ነገር አለ ብሎ ቢላል ካልረገጠኝ አልንቀሳቀስ፣ ይርገጠኝ እንዳይውጠልኝ። ስለዚህ ይህን ትውልድ ነው ነቢዩ صلى الله عليه وسلم በተግባር ያሳዩት ማለት ነው። እና ይሄ ነው ሰው እኩልነት የምንለው ከዚህ ሀሳብ ነው። ኻስያው እስልምና ይሄን ነው። ሙስሊሞች ሰው የሚለውን ነገር በዚህ መልኩ እንዲቀርጹት ይፈለጋል እንጂ ጃሂልያ ሀሳቦች ናቸው። አሁን አንዳንድ ነገሮች የምናያቸው ነገሮች ያንን ማስወጣት መለኮታዊነቱ እስካሁን ያወራ ነው።
አላሁ ፊክ ሼኽና። እንግዲህ የአፍታ ረፍት እስኪ እንውሰድና ተመልሰን እንምጣና ስለ ነጻነት ደግሞ እናነሳለን። የሰው ልጅ ነጻ ፍጡር ነው ብለን ደግሞ የምናነሳው ሀሳብ ስላለ፣ በእርግጥ ያው ይሄም ብዙ መነሳት ያለበት ጉዳይ እንዳለ ሆኖ ግን ሑርያ ደግሞ ሌላኛው የኢንሳንያ መገለጫ እንደሆነ እናስባለን እና እሱንም የግድ ማየት ይኖርብናል። በአንድ ዘመን ላይ ለምሳሌ ከእስልምና ከመምጣቱ በፊት የነበረው የ Indian ወይም የህንዶች የስልጣኔ ዘመን፣ ስልጣኔን በለው፣ the caste system የሚባል ስርዓት ነበረው። Caste system ማለት የሰው ልጆችን በተለያየ እርከንና ደረጃ መከፋፈል ማለት ነው። ልክ ሰዎች በአጠቃላይ የተወሰኑ የማህበረሰብ ክፍሎች የሰው ልክ እንደ ጭንቅላት ይመደባሉ። ቁጭ ብለው ማሰብ መተንተን ነው። ሌላ ምንም ስራ የላቸውም፣ ጭንቅላት ነው። የተወሰኑ የማህበረሰብ ክፍል ወገብ ነው፣ ትከሻ ነው፣ ለመሸከም ለምናምን ነው የተፈጠረው ብለው ያምናሉ። ለመረገጥ የተፈጠረ አለ፣ እግር የሆነ ለሆነ እንትን የተፈጠረ፣ ልክ እንደዚህ ከፋፍለው ከፋፍለው ሰዎችን እነሱም ሰዎችም አምነው ደግሞ ወስተኸፈ ቀውሙሁ ፈአጣዑሁ እንደተባለው ሰዎችን አስፈራርተው እኛ እኮ ለእግርነት የተፈጠርነንና ልንረገጥ የተፈጠርን ለጫማነት የተፈጠርነንና ብለው ነገስታቱ ወይም አለቆቻቸው ሲመጡ እነሱን ተረማምደው ቤት እንዲገቡ የሚያደርግ ስርዓት ሲተገብሩ እንመለከት ነበር። አሁንም በዘመናችን አንዳንድ ቦታዎች ላይ እነዚህ አይነት ነገሮች ይስተዋላሉ። ትከሻቸው ላይ ታላላቅ እንትኖችን ወስድ ተሸክመው እንዲሄዱ የሚያደርጓቸው፣ እነሱ በየበላይ ሌላው የበታች እንደሆነ እንዲታሰብ የሚያደርጉም ነገሮች አሉና ይሄ በእስልምና አይን ሲታይ ዋጋ የሌለው፣ እንደውም ይሄንን እስልምና ይሄንን ለማስተካከል ለማጥፋትና ለማረም እንደመጣ ታሳቢ እንዲደረግ ያው ለማስታወስ እንወዳለን። ተመልካቾቻችን፣ የአፍታ ረፍት ወስደን ተመልሰን ስንመጣ ቀሪ ሀሳቦችን እንቀጥላለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት ሚንበር ቲቪ ነው። ሚዛን ፕሮግራማችንን በጣቢያችሁ እየተከታተላችሁን ስለሆነ እናመሰግናለን። ከአፍታ ረፍት በፊት አቁመን የነበረው ርዕሰ ጉዳይ ነበር። የሰው ልጅ እንግዲህ በሁሉም ደረጃው ሲታይ እኩል ነው። ሰው በመሆኑ እኩል ነው። አላህ ጋር ባለው ቦታ በተቅዋውና አላህን በመፍራቱ ሁሉም ሰው ሊበላለጥ ይችላል እንደ ኢማኑና እንደ ደረጃው። ይሄንን አንስተናል። ሰው በመሆኑ ግን ጥቁር ከነጩ፣ ረጅሙ ከአጭሩ፣ ሴት ከወንዱ፣ አዋቂው ከመሀይሙ ሁሉም ሰው በመሆን እኩል እንደሆኑ ተመልክተናል ማለት ነው። ይህ ሰው እንግዲህ ብዙ ቦታዎች ላይ እናገኘዋለን። ለምሳሌ ሕግ ቦታ ላይ ሲሄድ እንዴት ነው የሚስተናገደው? አንዳንድ ጊዜ አካል ጉዳተኞችን በጣም ከዚህ በፊት የነበረ የተሳሳተ ሕግ የነበራቸው ሀገሮች እንደነበሩ ነው። አካል ጉዳተኞች የሚደርስባቸው የሕግ እንትን ከፊል ሰው ማለት የተወሰነ የሰውነት ክፍላቸው ስለጎደለ እንትንም በዛ መጠን እነሱንም ትሪት ማድረግ የሚባሉ ስርዓቶችም ነበሩ። አካል ጉዳትንም እንደ የሰው ልጅ መለኪያ ሚዛን አድርገው የሚጠቀሙ አካላትም እንደነበሩ እናስተውላለን። እና የሰው ልጅ እኩል ነው እንላለን። ግን ሀሳቡን የመግለጽ ነጻነት፣ ስሜቱን የማስተናገድ ነገርስ አማመል ቃኑን ሕግ ፊት ሲቆም ደግሞ የሰው ልጅ እንዴት ነው ትሪት የሚደረገው? እኩል ይታያል ወይስ ባለስልጣንና እንትን በተለያየ መልኩ ይታያል? ይህንን እስኪ እንመልከት ሸይኽና።
ብስሚላህ ራህማን ራሂም። የሰው ልጅ ሕግ ፊት ሲቆም እኩል ነው ነው የእስልምና ሀሳብ። እስልምና ይሄ ነው ሀሳቡ። የሸሪዓ ስነ ህጉ ድንጋጌዎች በአጠቃላይ ይሄን ነው የሚያመለክቱት። Practically ደግሞ የተሰሩ አሉ።
በተግባር የታዩ ማለት ነው።
በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ከዛም አልፎ በዚህ በኹለፋዎቹ ጊዜ የተሰራ ነገር አለ። እሱ እናያለን። ሌላ ቦታ ሌሎች አሁን ኢስላም ኸሳኢሶቹ የሚለይበት አይደል ነው። ይሄ practically የሆነ ነው፣ መሆንም አለበት ተብሎ የሚማረው የምናምነውም ይሄንን ነው። እምነት ነው ይሄ። ሌሎች ቦታዎች ግን በፍጹም በፍጹም አለ ወይ ብሎ ለመናገር በሚያስቸግር ሁኔታ ላይ እንኳን ሌላ ቀርቶ ጓደኛው ለጓደኛው ወይም ለሆነ ሰው ወይም ለገንዘብ ፍትህ በጣም በአብዛኛው ትሸጣለች። አሁን ዓለም ላይ ፍትህ ሲሸጥ ነው የምታየው።
አንዱ ይገዛል፣ የሆነ ነገር አድርጎ እንትን ያደርጋታል። እና የእስልምናን እንትን እንየው። أمام قانون الشرع وأحكام الإسلام ሰው እኩል ነው፣ በህግ ፊት እኩል ነው። ግን ሁሉም ህጎች የተወሰዱት ከእስልምና ነው። አብዛኛው ለምሳሌ የእንግሊዝ ህገ መንግስት ከአቡ ሐኒፋ መዝሀብ ነው የተወሰደው። የፈረንሳይ ማነው የሱዳኑ እነሱ ናቸው ከፍቅህ የሰሩላቸው። የሱዳኑ የሞተው ቱራቢ እነ ሸኽ ሐሰን ቱራቢ እነሱ ናቸው። የፍቅህ መስአላ ነው እንትን ያላቸው እና ግን ያው ይቀመጣሉ እንጂ practical ግን የታየ የለም። በእንትን ደረጃ ሁሉም እንትኖች ሰው በህግ ፊት እኩል ነው ነው የሚለው፣ በተግባር ግን እንትን የለም። በእስልምና ልዩ የሚያደርገው الحلال حلال للجميع፣ ሐላል የሆነ ነገር ለሁሉም ሰው ሐላል ነው። ሐራም የሆነ ሐራም ነው ለሁሉም ሰው ላይ። ዋጂብ ملزمة للجميع፣ ለሁሉም ግዴታ ነው። عقوبات مفروضة على الجميع፣ መቀጫ ያለው ነገር ደግሞ በሁሉም ላይ ግዴታ ነው። አንዱ ከአንዱ፣ አንዱ ቀበሌ ከአንዱ፣ አንዱ ከአንዱ ጋር የሚለይበት ወይም የሚታይበት ሁኔታ የለም። ይሄ ነው ህጉ። አንድ ጊዜ ነቢዩን ሰለላሁ ዐለይሂ ወሰለም በታሪክ ተቆጡ የተባለበት ታሪክ የመዘገበው ሀሳብ አለ። እሱ ምንድን ነው? እነ ኡሳማ ብኑ ዘይድ حب رسول الله ነው ተብሎ የሚጠራው፣ የነቢዩ ፍቅረኛ ተብሎ የሚጠራ ሰው ነው። አንዲት የቁረይሽ ብን መኽዙም ቤተሰብ የሆነች ሴት ሰረቀች። የሰረቀችው ደግሞ በእስላማዊ ሸሪዓ ስነ ህጉ እጅ የሚያስቆርጥ ደረጃ ላይ የደረሰ ነው። የተረጋገጠ ሳይረባት ሳይደክማት ቁጥሩ ዝም ብሎ አይቆረጥምና ህግ አለው ብዬ እንደዛ የደረሰ ነበር እና فاستحقت أن يقام عليها حد السرقة። ለዚች ሴት ነቢዩን ሰለላሁ ዐለይሂ ወሰለም ለማናገር ሄዱና እንዲያው ብትታለፍ ብለው ሄዱ። ለምን ሲባል ያው እነሱ ጋር ስለተቀራረበች እና ስለምታውቅ ለዋሲጧ ሆነው ሄዱ ማለት ነው።
ሽምግልና ሄዱ ማለት ነው።
ሽምግልና ሄዱ።
ቅጣቱ ቢቀልላት።
ቢቀልላት። فغضب المصطفى صلى الله عليه وسلم مع رحمته غضبته التاريخية المعروفة፣ በታሪክ ትልቁ የተቆጡበት የተባለለትን ቁጣ ተቆጡ። ምንድን ነው ያሏቸው? إنما أهلك الذين قبلكم፣ ተውትና ከእናንተ በፊት የነበሩት ህዝቦች እኮ የጠፉት በሀብታሙ ከፍ ያለው ሰው ሲሰርቅ
إذا سرق فيهم الشريف
تركوه وإذا سرق فيهم الضعيف أقاموا عليه الحد። ድሃው ምስኪኑ ሲሰርቅ ቆርጦ ያደርጉ ነበረ።
እርምጃ ይወስዱበታል
وأيم الله والله العظيم በጌታዬ ስም እላለሁኝ አሉ፣ لو أن فاطمة بنت محمد፣ ፋጡማ የሙሐመድ ልጅ የኔ ልጅ ማለታቸው ነው፣ ብትሰርቅ لقطعت يدها፣ እጇን ቆርጣት ነበረ። ምንድን ነው እንትኑ መልሱ? አይቻልም ማለት ነው። ስህተት ነው የፈጸማችሁት፣ በፍጹም አይሆንም። በቃ መሆን መቆም ያለበት ህግ ህግ ነው፣ መቀየር የለበትም። ወይም ደግሞ ለሀብታም በጓደኛ በዝምድና አይሸጥም ፍትህ ነው መልእክቱ። ሌላ ወሬ ያወሩ ይመስላል፣ ግን ከዛ አይሆንም ትቆረጣለች ከሚልበት በላይ በሚገባ ዒባራ ነው።
በጣም ከዚህ በኋላ በድጋሚም እንደዚህ አይነት መሰል ነገር
እንዳያነሱ ነው የተጠየቀው ማለት ነው።
የማያዳግም ምላሽ ነው።
ይሄን ምላሽ ሰጡ ማለት ነው። ሌላው في عهود الخلفاء الراشدين ላይ رأينا كثيرا من الصور፣ በርካታ ምሳሌዎችን ወይም በርካታ example ኦችን አይተናል ከ خلفاء الراشدين ላይ ማለት ነው። ለምሳሌ والأمثلة አሁን ሰዎች እኩል ናቸው በህግ ፊት የሚለውን ምንም ልዩነት ሳይኖር ብለን የምናይበትን አንድ አሚሩል ገሳን የሚባል ወደ ሻም አካባቢ የነበረ አንድ አሚር ነበራቸውና ዑመር ብን አልኸጣብ ጊዜ፣ በሳቸው ጊዜ ነው። ሰው በጥፊ መታ፣ በጥፊ መታ፣ መጥቶ ተከሰሰ። ዑመር ብን ኸጣብ ረዲየላሁ ዐንሁ ዘንድ ከሰሰው። ጠሩትና በል ልክ በጥፊ እንደመታ አንተ ምተው አሉት። ያ አሚሩ ምን አደረገ? يا عمر እንዴት አድርጎ كيف يقتص مني وأنا ملك وهو سوقط፣ እሱ ዝቅተኛ ሰዎች ነው፣ أراذل الناس ነው። እኔ መሊክ ነኝ፣ አለቃው ነኝ። እንዴት አድርጎ መልሶ እኔን ይመታኛል አላቸው። ምን አሉት ዑመር ብን ኸጣብ ረዲየላሁ ዐንሁ? إن الإسلام سوى بينكما በሁለታችሁ መካከል እኩል አድርጓችኋልና እስላም መምታት አልነበረብህም፣ ከመታኸው ደግሞ ይመታሃል። ይሄ ሰው አልቻለም። ሳይመታ እስልምናን ጥሎ ሄደ፣ ሙርተድ ሆነ።
ላለመመታት ማለት ነው።
ላለመመታት
ወይም ደግሞ የጠፋውን ወንጀል ሱብሃነላህ።
ላለመቀበል። ዑመር ግን በዚህ ነገር ምንም አልተናገጡም። ሰሓቦቹም ሌሎቹም አልተደናገጡም። ምክንያቱም እሱ ሙርተድ ሆነ አይደል? የትኛው ነው መስልሐው ሲሏቸው መብደእ እሴት ነው። ያ የሰው ልጅ ክብር ማስጠበቅ የእንትን ጉዳይ ነው፣ የሰው ልጅ ጉዳይ ነው። እሱም ማስጠበቅ ስለሚበልጥ ነው የግለሰቡ ጉዳይ የራሱ ጉዳይ ነው ብለው የተውት ማለት ነው። ولم يبال عمر ولا الصحابة معه بهذه النتيجة لأن ارتداد رجل عن الإسلام ሰውየው ከእስልምና ተመልሶ አልፈልገውም እስልምና ብሎ መሄዱ أهون ነው بكثير በብዙ ሁኔታ ዝቅተኛ ነው የሚሆነው من التهاون في تطبيق مبدأ عظيم عن مبادئ الإسلام كالمساواة ሰዎች እኩል ናቸው ብሎ የእስልምና ዋና እሴት አድርጎ የያዘውን ሀሳብ እንዲነካ
ከመፍቀድ ይልቅ የአንድ ሰው መውጣት እሱ ራሱ ላይ ነው የሚፈርደው። ይሄኛው ግን ትውልድ ላይና ህግ ላይ ነው እንትን የሚያደርገው፣
ትውልድና ህግ ላይ ነው የሚሆነው። ይሄንን አሳይተዋል ማለት ነው። ይሄ ደግሞ خسارة فرد ነው። لا تقاس بخسارة المبدأ የግለሰብ ኪሳራ በእሴት በዋና ላይ አይነጻጸርም ብሎ እንትን አደረጉ።
በመርህ
ሌላው ቅሳ ዓምር ብኑ ልዓሲ፣ የዓምር ብኑ ልዓሲ ልጅ አንድ ቅብጢ በጥፊ መታ።
የግብፅ
አስተዳደር በነበሩበት ሰዓት መታው። ኢብኑል አክረመይን ብሎ በጥፊ መታው። የዓምር ብኑ ልዓሲ ልጅ። ያ ቅብጢው የተመታው ልጅ በእግሩ ከግብፅ መዲና መጣ። عجيب ነው አይደል? ነገራቸው ለዑመር ብን ኸጣብ ረዲየላሁ መታኝ አሏቸው። ዑመር ረዲየላሁ አንሁ ዓምር ብን ልዓሲን አስጠሩ፣ ከነ ልጁ አስጠሩት። ጠየቁት ሁኔታውን በትክክል ተረጋገጠ። ምተው አሉት። መታው። أن يضرب ابن عمرو كما ضربه ثم قال لعمرو ለዓምር ምን አሉት? እንትና እሱ ልጁም መታው። በቃ almost እንትን አደረገ። متى استعبدتم الناس وقد ولدتهم أمهاتهم أحرار። መቼ ነው እናንተ ሰዎችን ባሪያ አድርጋችሁ የያዛችኋቸው? እናቱ ነጻ አድርጋ حر አድርጋ የወለደችውን ከየት መታችሁ ነው እናንተ ባሪያ አድርጋችሁ የያዛችሁት? ብለው ለዓምር ብን ልዓሲ ነገሩት። በጣም የሚገርመው ይላሉ ዑለማዎች፣ ይህ ሰው ይህ ቅብጢ እዛ ድረስ ሂዶ የራሱን መብት ማስከበሩ ብቻ ሳይሆን የእሱ አይነት በርካታ ሰዎች የሚደበደቡ የሚገረፉ ነበሩ ማለት ነው። እነሱንም የእነሱንም ነጻነት ነው ያረጋገጠው ማለት ነው።
የእነሱንም ነጻነት ነው ያሳወቀው።
እና የዚህ አይነት ሁኔታዎችም ታይተዋል ማለት ነው። ሌላው ትልቁና በጣም እንትን የሚባልለት የዓሊይ ብን አቢ ጣሊብ ረዲየላሁ አንሁ ነው። እሳቸው ድርዓቸው ጠፋቸው፣ የጦር ልብሳቸው ካባው ማለት ነው። እሱ ጠፋቸው። የሆነ ሰው አንድ ነስራኒ ክርስቲያን አንስቶ ወሰደው። ከዛ ዓሊይ ብን አቢ ጣሊብ ሰውየው ላይ ያገኙትና አወቁት፣ ይሄ ራሴ ነው። فقال هذه درعي አሉት፣ ይሄ እኮ የኔ ነው አሉት። لا በፍጹም ያንተ አይደለም አላቸው። ولكن الرجل أنكر وادعى أنها ملكه፣ ኧረ የራሴ ነው በፍጹም አላቸው። ምን ያድርጉ? ምንም አማራጭ አልነበራቸውምና
በዛ ጊዜ አሚር አልሙእሚኒን ነበሩ።
አሚር አልሙእሚኒን ፕሬዝዳንቱ ናቸው፣ የሀገሩ ገዢ ናቸው። አማራጭ ስለሌላቸው ወደ ፍርድ ቤት እንሂድ አሉት። ወደ ፍርድ ቤት ሄዱ። إلا أن يقول للنصراني بيني وبينك القضاء አሉት። ዳኛ አለ፣ ዳኛ ጋር እንሂድና ዳኛ በፈረደው መልኩ እንሄዳለን አላቸው። وذهبا إلى القاضي ሹረይሕ የሚባል ዳኛ ነበረ። የፕሬዝዳንቱ ዳኛ ሌላ ወረዳ ላይ ምን ላይ ያለ ዳኛ ማለት ነው። ሱብሓነላህ።
ሹመቱን የሚያጸደቁለት እሳቸው ናቸው።
ሰውር እስኪ በዓለም ደረጃ አንድ ከፍተኛ ደረጃ ላይ ያለ ባለስልጣን ከአንድ ተራ ሰው ጋር ተካሶ ወረዳ ወይም የሆነ ፍርድ ቤት ላይ ሲቀርብ هل يوجد في العالم الآن هل يتصور؟
እንዴት ነው?
لا يتصور مهما كان لا يتصور። በምንም ተአምር አይሆንም። የሆነ የሆነ ነገር ተደርጎ ሰውየው ተለምኖ ምናምን ቢሆን እንትን ይደረጋል እንጂ አይሆንም። ግን አደረጉት እንትና ዑመር ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ። وبعد سماع الخصمين ዳኛው የሁለቱ ሰዎች ክርክር ሰማ። የኔ ነው ያንተ አይደለም የራሴ ነው ምናምን። ዳኛው ምን ጠየቀ? እሳቸው አይደሉም የኔ ነው የሚሉት? ምስክር አምጡ አላቸው። طلب القاضي من الخليفة بينة على دعواه፣ የኔ ነው ካልክ ምስክር አምጣ አላቸው። أي شهود? ዓልይ رضي الله عنه ደግሞ فلم يكن عنده የላቸውም፣ ምስክር የላቸውም። የእሳቸው ለመሆኑ የሚያስረዳ ምስክር አላገኙም። فما كان من القاضي ዳኛው ሌላ አማራጭ የለውም إلا أن حكم للرجل النصراني بالدرع፣ ለዛ ለክርስቲያኑ ሰው ይሄ ንብረቱ የራስህ ነው፣ አልይ አድበህ ቁጭ በል ብሎ ከመፍረዱ ውጭ ሌላ አማራጭ የለውምና ፈረደባቸው። بحكم وضع፣ እዛው እጁ ላይ ባለው ፍርድ ወረደባቸው። ودهش النصراني لهذا الحكم الذي لم يكن يتوقعه፣ በፍጹም ያ የገንዘባቸው እንትናቸውን ወስዶ የነበረው ክርስቲያን ሰው በጣም ደነገጠ፣ ተንቀጠቀጠ። ምንድን ነው እንዲህ አይሆንም። فقال أشهد أن هذه أحكام أنبيائنا፣ መሰክራለሁ ይህ ብይን ይህ ፍትህ የነብይ እንጂ የግለሰቦች አይደሉም። የሆኑ ሰዎች የሆነ ጥቅም እንትን ያደረጋቸው የሆነ ክብር ምናምን ያሉ ሰዎች አይደሉም አለ። أمير المؤمنين يذهب معي إلى قاضيه አለ። የሙእሚኖች መሪ ወይም ፕሬዝዳንቱ ከኔ ጋር ወደ ዳኛ ይሄዳል። فيحكم لي عليه፣ ለእኔ ይፈረድልኛል፣ በሱ ላይ ይሄ በፍጹም ሌላ ሊሆን አይችልም። وهو يعلم أنه لا يكذب፣ እንደማይዋሽ አሚር አልሙእሚኑ እንደማይዋሽ ደግሞ ዳኛው ያውቃል። ግን አማራጩ ይሄ ነው። أما أني أشهد أن لا إله إلا الله وأن محمدا رسول الله، الدرع درعك يا أمير المؤمنين سقطت منك فأخذتها፣ ወድቆ ነው የያዝኩት፣ ዲርዑ ያንተ ነው፣ እኔ ግን ሰልሜያለሁኝ። فقال أما إذا أسلمت فهي لك።
ወዲያው ደግሞ እዛው ስጦታ ከሰለምክ እንደውም ስጦታ።
ሰጥቻለሁ። أي نظام في الدنيا يعامل رئيس الدولة كما يعامل واحد من الرعية? የትኛው ሀገር ላይ ነው እንደዚህ አይነት የፍትህ ስርዓት የሚታይበት? ዛሬ ያለው እኮ ፍትህ ታጠፋለህ፣ የሆነ ነገር ታደርጋለህ፣ ክስ ብትከስ አማራጭ አጥተህ ትመለሳለህ። ሞቶብህ ሁሉ ራሱ ልታጣ ትችላለህ። በጣም እንትን ካደረግ ለምን አትታረቁም ሊል ይችላል። ለምን አትታረቁም? ጥሩ ነገር ነው፣ ግን ከዛኛው ጋር ያለው እንትን ስለሆነ ማለት ነው። ሱብሃነላህ።
በጣም ከባድ የሆነ ምናልባትም አሁን እያጣ ነው እያጣ ነው እያጣ ነው መተን ጭራሽ ከታሪክነት የዘለለ ነገር የሌለው ሆኖ አግኝተነዋል። ምክንያቱም ምናልባት እስልምና ቅርብ ነው፣ ለእስልምና ቅርብ ናቸው፣ በአጠገቦቻቸው እስልምናን በግልጽ የሚያውቁ በቅርብ የሚያውቁ ሰዎች አሉ የተባሉባቸው ሀገራት ሳይቀሩ እንደዚህ አይነት ፍትህን ሲያዛቡና ድንበር ሲያልፉ የምንመለከትበት ጊዜ ላይ ደርሰናል። አላህ እንግዲህ ወደ ሩሽዳችን እንዲመልስን ዱዓ ነው የምናደርገው። ሼኽና፣ ምናልባት ሰዓት እያለቀብን ስለሆነ የዛሬውን ፕሮግራም በዚሁ እንቋጭና እንግዲህ ኢንሳንያን በተወሰነ መልኩ ላለፉት 3 ሳምንታት በዝርዝር ለማየት ሞክረናል። ሁሉንም case ኦች እያነሳን መመልከት ብንችል ደስ ይለናል። ግን ያው ፕሮግራሙ በዛ መጠን ሰፊ ላይሆን ስለሚችል ተመልካቾች ራሳቸው ደግሞ በንባብ እንዲያዳብሩና እንዲያሰፉት ለማስታወስ እንወዳለን። ምናልባት ጥያቄዎችና መነሳት ያለባቸው ሀሳቦች ካሉ ግን ልታደርሱን ትችላላችሁ። በሚቀጥለው ሳምንት አላህ መልካም ፈቃዱ ከሆነ ከመጣን ሶስተኛውን ምዕራፍና ሽሙልያ ብለን የምንጠራውን የእስልምናን ሌላኛው unique characteristics ወይም ደግሞ ልዩ ባህሪ የምንዳስስ ነው የሚሆነው። አላህ ይዛ ሰው ይበለን ኢንሻአላህ። ጀዛኩሙላህ ኸይር። ተመልካቾቻችን እንግዲህ እንደተከታተላችሁት የሰው ልጅን እንዴት አልቆ አክብሮ ክብሩን ጠብቆ የሚጠብቅ እምነት እንደሆነ እስልምናን አይተናል። ከሌሎች አስተሳሰቦች አንጻር ደግሞ ሚዛን ላይ ብናስቀምጠው በፍጹም የማይገናኝና ሚዛን የሚደፋ እንደሆነም እንደዚሁ ተመልክተናል። አላህ ሱብሓነሁ ወተዓላ እንግዲህ ይህንን ዲናችንን ተረድተን አውቀን ወደ ቀጥተኛው መስመር የምንገባ እንዲያደርገን ዱዓችን ነው የሚሆነው። የእስልምናን ልዩ ባህሪያት አልቋጨንም፣ አልጨረስንም። በሚቀጥለው ሳምንት አላህ መልካም ፈቃዱ ከሆነ እሽሙል ወይም ደግሞ ሁለንተናዊ የሆነ እምነት መሆኑን ደግሞ የምንዳስስበት የሆነ ፕሮግራም ይኖረናል። እስከዛው ጊዜ ግን እናንተም እነዚህን ሀሳቦች እያውጠነጠናችሁና እየተኗኗራችሁ እንድትጠብቁ ለማስታወስ እንወዳለን። አላህ ሱብሓነሁ ወተዓላ የሳምንት ሰው ይበለን። የዛሬውን ግን በዚሁ አበቃን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።